ታዲያስ እንዴት ነህ? ሰላም ነው?
ሰላም።
እንዴት ነው?
እግዚአብሔር አለ።
ስራ አሪፍ ነው? አንዳንድ የምጠግናቸው ነገሮች አሉና የሆኑ ነገሮች ፈልጌ ነበር። በእርግጠኝነት አገኛለሁ።
አዎ።
ብሎን ይኖራል?
ይኖራል።
ቁጥር size አላቸው አይደል?
Size አላቸው።
አዎ፣ አነስ ያለውን ነው የምፈልገው።
እሺ።
ላስትሮም እፈልጋለሁ። ላስትሮ ይኖራል አይደል?
አዎ።
እሺ፣ እንትንስ ሚስማር?
ሚስማር አለ።
ሚስማርም ታደርግልኛለህ። እንደገና ደግሞ እቺ clipper ነች ምናምን የምትባለው ኤሌክትሪክ ምናምን ትይዟለች አይደል?
አዎ።
አዎ፣ እሷንም ታደርግልኛለህ።
እሺ።
ከእንትንም የሶኬት ጫፍ አለ አይደል?
አዎ።
እሱንም እፈልጋለሁ። ሌላም ነበር የተባልኩት፣ ሚስማር አለ።
አዎ፣ ሚስማር ግን 50 ጊዜ ጠየቀኝ።
ወይ አሁን እንትን እኮ ነው አይምሮ ውስጥ ቀጣዩ ዝግጅታችን 50 ጥያቄዎች ነው።
ኦ፣ እንዲያ ከሆነ 50 ጥያቄዎችን እኔ ላስጀምራቸዋ።
በጣም ደስ ይላል።
ወደ ፕሮግራሙ።
እንዳለ ጻፍካቸው አይደል?
አዎ።
ስለ ግብዣ በጣም እናመሰግናለን።
እሺ።
እኔ ደግሞ ያው በቃ የሚመጣው ከመርካቶ ነው።
አዎ።
መርካቶ ስትሄድ ደግሞ ክረምት ነው፣ ዝናብም ይኖራል።
ትክክል።
በጋው ላይ ደግሞ ፀሐዩ ይታወቃል።
አዎ።
እሱ እንዳያጉላላህ ብለን ቻናሏን እችን ጥላ በስጦታ ያበረክትልሃል።
በጣም አመሰግናለሁ።
እናመሰግናለን።
Thank you።
እሺ።
መልካም ጊዜ፣ መልካም ጅማሮ ብለናል።
እናመሰግናለን። መልካም ቀን። እሺ።
ሰራዊት እንዴት ነህ? ሰራዊት ልበል ሰርሽ ልበል?
የተመቸህን ማለት ይችላል።
በቃ ሰርሽ እያልኩ እቀጥላለሁ። እንግዲያው ሰራዊት ግን እንዴት ተባልክ?
እሱ እኔ የምጠየቀው አይደለም፣ አባቴ ነው ያወጣልኝ። እንግዲህ
ለየት ያለ ስም ነው ብዬ ነው።
ለየት ያለ ስም።
ተቀምጠህም ረጅም ነህ ግን ቁመትህ ብዙ ጊዜ የምሰማው እጁ ረጅም ነው ነበር። አዎ። ከማስታወቂያ ስራዎች ልዩ ቦታ የምትሰጠው የቱን ነው?
የዴች ገዳ ቆርቆሮ ላይ ወተን ቡና ያውቀጥንበት።
አዎ፣ በጣም ልክ ነው። ሁላችንም የምናስበው። እሺ፣ ከቲያትርና ከፊልም የቱን ትወዳለህ?
ሁለቱንም እወደዋለሁ በተለያየ ደረጃ ግን ሽባላሽ ሁለቱንም ነው የምወደው። ግን ፊልም በርከት ያለ ቦታ ስለሚጠብስ ደስ ይለኛል።
Okay። ከሬዲዮና ከቲቪ ድራማስ?
እኔን ያሳወቀኝ ሬዲዮ ስለሆነ ሬዲዮን እወዳለሁ።
አዎ፣ እሱ ልክ ነው። ግን ሰሞኑን ቲቪ ላይም እያየን ነው፣ ዲኤስቲቪ።
አዎ፣ የሬዲዮ ድራማ ደስ አዎ።
አዎ።
እዚች ጋር ቆንጆ ቡና ነበረች። በጣም ቆንጆ ቡና ግን close ይላል እንደምታየው ዝግ ነው።
አዎ፣ ትጋብዘን ነበር።
ምን ልጋብዛችሁ?
አይ በቃ ምንም ይቅርብን ለዛሬ። አላለውም አላለውም።
ቢሮአችን።
አዎ። አብረው ግን ቡና መጠጣት የምትፈልገው ሰው ማን ነው አንተ?
ብዙ ሰው አለ፣ ግን ደስ የሚለኝ ከእናቴ ጋር ቡና ስጠጣ።
አዎ፣ nice። እሺ፣ ቡናና ሻይ ስጠጣ ስኳር ታደርጋለህ? በደንብ ሞቅ አድርገህ?
አይ በመጠኑ።
Okay።
ይሄንን እያየሁ።
አዎ። ታዲያ ስራ ላይ ሆነ ከቡና ውጭ ምን ትጠጣ ትችላለህ?
ስራ ላይ ሆኜ ቡና ነው የምጠጣው። ምናልባት ውሃ።
ውሃ። እሺ።
አልፎ አልፎ።
Okay። ሌላ ጥያቄ፣ ምግብ መስራት ትችላለህ እንዴ?
ምግብ መስራት አይ ብዙ አይደለሁም። ያው ለማንኛውም ወንዶች እንቁላል መጥበስና ስጋ መጥበስ።
ሰፈራችሁ በኮንስትራክሽን አብዷል። ሰፈራችሁ በኮንስትራክሽን አብዷል።
ይኸው በኮሪደር ልማት እያበደ ነው ቤታችን ሁሉ፣ አጥራችን ፈራርሷል፣ ግን እያማረበት ነው።
አዎ። አይ እየደረስን ነው።
ይሆናል እንግዲህ።
Okay። So ቁርስ ላይ ምን ብትበላ ትመርጣለህ?
ቁርስ ላይ ቋንጣ ፍርፍር።
አዎ። ኧረ እባክህ።
ጾም ካልሆነ።
አዎ፣ ጾም ሲሆን በዘይት ፍርፍር።
ጾም ከሆነ በዘይት።
Okay። እሺ እንበልና ቅዳሜ ሌሊት 10 ሰዓት ላይ እንቅልፍ እምቢ ቢልህ ምን ታደርጋለህ?
ቅዳሜ ስንት ሰዓት?
10 ሰዓት ላይ ሌሊት።
ቅዳሜ 10 ሰዓት።
አዎ፣ ሰው በተኛበት።
Social media ትንሽ አይታየት።
እሺ፣ እዛ ሰዓት ላይ ራበህ ምን ትበላለህ?
አንተ እንዴት ነው የምታስበው? ራበህ?
ያው ከምግብ ስላልወጣ።
ብዙ ጊዜ አያርበኝም፣ ግን ከራበኝ ዝም ብሎ cheese toast ምናምን ነገር፣ አለዛ ጾም ከሆነ ዳቦ በሙዝ።
በቃ በጣም አሪፍ። So ከስታው አካባቢ ያው እንግዲህ ውስቅልቅል ብሏል። ገጠር ከመኖርና ከተማ ከመኖር የቱን ትመርጣለህ? ኑር ብትባል ሁሉ ነገር ቢሟላ ማለት ነው።
ሁሉ ነገር ቢሟላ ገጠር።
አዎ።
ሁሉ ነገር ቢሟላ።
ሰላም ሰላም። አዎ፣ ሁሉ ነገር ቢሟላልህ። አዎ። እና ቅድም ስለ ሬዲዮ ድራማ አወራንና አብዬ ዘርጋው ትዝ ይሉኛልና አብዬ ዘርጋው እናንተ የሚያመሳስላችሁ ነገር አለ?
አብዬ ዘርጋውና እኔ የሚያመሳስልን አይደል ነው እንግዲህ መናገር ጤንነት ነው ይላሉ። አንዳንድ ጊዜ ስለምናገር እንግዲህ ምናልባት ያመሳስለኝ ይሆናል ብዙም ባይሆን።
Okay። አይ ጥሩ። እና ከጥበብ ስራ ውስጥ አንተ ፈጽሞ አልችለውም የምትለው?
በጥበብ ስራ ውስጥ ስዕል።
አዎ። ስዕል?
አዎ።
ኧረ ሞክረህም አታውቅም?
አይ ሞክሬያለሁ። አፍንጫው ረዘመብኝ። የሆነ ሰው እሰራለሁ ብዬ ያው እንግዲህ እንደምታየው ነው ያው ግንባታ ላይ ነው።
አዎ። አዎ።
አገሩ።
ወደ ውስጥ ገብተን ብናወራ ይሻላል።
ይሻላል። ወደ ውስጥ።
አዎ። ታዲያ ህይወት አንተ ዘፈን ቢሆን ርዕሱ ምን ይሆን ነበር? ህይወት አንድ ዘፈን ህይወት የሚገልጸው ነገር ቢኖር ርዕሱ ምን የሚሆን ነበር ይመስልህ ነበር?
የዘፈን ህይወትስ?
አዎ፣ ህይወትን የሚገልጽ ዘፈን።
ህይወቴን የሚገልጽ ጠይም ዘለግ ያለ።
አይ ጥሩ ነው። So ዘፋኝ ብትሆን ግን ከማን ጋር ተጣምረህ ዘፍን ነበር?
ከአስቴር አወቀ።
ሁላችን የምንመኘው።
አይ ነው።
ያስለቀሰ ፊልም አለ እስከዛ?
አዎ፣ ብዙ ፊልም ያስለቅሰኛል፣ ግን ስቅስቅ ብሎ ያስለቀሰኝ የለም። I don't know ለምን።
Okay። ታዲያ በጣም ያሳቀስ?
የወንዶች ጉዳይ።
ትወደዋለህ? አይ፣ አንድ ነገር in common አለን ማለት ነው። አዲስ ስራ ልመድ ብትባል የቱን መልመድ ትፈልጋለህ?
በዚህ እድሜ አዲስ ስራ?
እንደው ድንገት በቃ መልመድ አለብህ ብትባል።
ምን አልለምድም አዲስ ስራ።
እንደው አዎ።
ያለኝን ማሳደግ።
አይ ጥሩ።
እስካሁን አልሄደም ይሄ ነገር። በቃ ቶሎ ላኪላቸው። እሺ።
ታሪካዊ ገጸ ባህሪ ተውን ብትባል የማንን ትተውን ነበር?
የአፄ ምኒልክ ነው።
አዎ። ከኪስ የማይጠፉ ሶስት ነገሮች።
የመኪና ቁልፍ፣ መታወቂያ፣
ስልክ።
ስልክ።
ደጋግመህ የምትጠቀመው app አለ ስልክ ላይ? ደጋግመህ የምትጠቀመው app አለ?
ዋትሳፕ።
ዋትሳፕ። አይ አሪፍ። So ያንተ ምርጡ መጽሐፍ የቱ ነው?
Excuse me?
ምርጥ መጽሐፍ የምትለው ያንተ እስከዛሬ?
እኔ ደስ የሚለኝ መጽሐፍ ኮሮማ የሚባል መጽሐፍ።
Okay። እዛ ላይ ያለ ገጸ ባህሪ የምትወደው አለ?
ፊያሜታ ጊላይ።
አዎ። ምርጡ ደራሲ ታዲያ ማን ነው ያንተ ማለት ነው?
በዓሉ ግርማ።
በዓሉ ግርማ ተያይዞ። አዎ። እዚህ ጋር መቀመጥ ክልክል ነው የሚል ወንበር አለ።
አዎ።
ለምን?
አይ ይሄ መቀመጥ ክልክል ነው፣ ይሄ ደንበኛ ንጉስ ነው ነበር የሚለው፣ ግን ሌላ ሰው ነው መቀመጥ ደንበኛ
ተቀያይሮ ነው።
ማስታወቂያ ሊያሰራ ቢሆን ተስፋ
Okay። አይ አሪፍ። So ምርጥ ፊልም የምትለው የትኛው? ከሰራሃቸውና ሌላ ሰው ከሰራው ትነግረኛለህ።
ውይ በእናትህ ሰማያዊ ፈረስ ነው።
አዎ፣ ሰማያዊ ፈረስ ሁላችንም የምንወደው እኮ።
በጣም የምወደው ፊልም።
ራዕይ የነበረው ፊልም ነው እኔ ሳስበው እሱ።
አዎ፣ አሁንም ያው እንግዲህ ወደ መስመር እየገባ ነው።
አዎ፣ በጣም አሪፍ። So ከ script ጸሐፊዎች የምታደንቀው አለ?
አዎ፣ ብዙ አሉ፣ ግን ታታላኛል አልናገርም።
እሺ ይቅርብህ። በህይወት የማትረሳው surprise የትኛው ነው?
በጣም ብዙ surprise ገጥሞኛል፣ ግን ልደቴን አንድ ጊዜ ያከበሩበት surprise በጣም ማልረሳው፣ በጣም ደስ የሚል።
Okay፣ ለየት ያለ ነገር ነበረው?
ለየት።
በጣም አሪፍ። ወረቀት ላይ ታትሞ ማንበብ ይቀልሃል ወይስ በስልክ የተላከ ማንበብ ይቀልሃል አንተ?
እንዴ እኔ old school ነኝ እኮ፣ ወረቀት ላይ ነው ደስ የሚለኝ። በጣም ደስ የሚለኝ።
አርአያዬ ነው የምትለው ሰው አለ?
ማ?
አርአያዬ ነው፣ ለእኔ አርአያ ነው የምትለው ሰው አለ?
አዎ፣ ከጽሁፍ በዓሉ ግርማ፣ ከትወና አበበ ባልቻ።
Wow፣ ሁላችንም የምንወዳቸው። ልዩ ቦታ የምትሰጠው አመት በዓል አለ እንዴ?
እንቁጣጣሽ።
ለምን?
አዲስ ዘመን፣ አዲስ ብስራት፣ አዲስ ተስፋ። እንቁጣጣሽማ ምን ጥያቄ አለው?
So ከክረምትና ከበጋ፣ አሁን እንቁጣጣሽ ያለው የክረምትና የበጋ መሀል ላይ ነው። So የትኛውን ትመርጣለህ ከክረምትና ከበጋ አንተ?
ከክረምትና ከበጋ በጣም ደስ የሚለኝ ክረምት።
Okay።
አዎ።
ቀዝቀዝ ስለሚል።
ክረምት አድናቂ ነኝ። ክረምት አድናቂ ነኝ በጣም።
Okay። ከሙሉ አለም ጋር ማስታወቂያ ብዙ ሰርታችኋል። ከእሷ ጋር ባትሰራ ከማን ጋር ብትሰራ ይመስል ነበር?
ከድርብ ወርቁ ሰይፉ ጋር።
አዎ፣ ድርብ፣ አዎ፣ ድርብ በጣም።
አብረን ስለሰራን ማማ ፋናዬን ምናምን እሷ ትሆን ነበር።
አዎ። በዚህ ዓመት እንደው ምን ደስ የሚል ነገር ገጥሞሃል?
በዚህ ዓመት የዛሬ ሳምንት አካባቢ ጅቡቲ ሄደን ነበርና ከነ ግርማ ሞገሱ ቀይ ባህርን ሳየው
በጣም ደስ ይላል።
ደስ ነበር ያለኝ።
አይ ደስ ይላል። ባደረገው ብለህ የምትመኘው ነገር አለ?
አዎ፣ የሆኑ ህፃናቶች የሚያድጉበት ነገር ቢኖረኝ ደስ ይለኛል።
አይ ጥሩ፣ ይሳካልህ እላለሁ። እሱ ነው። ራፕ ዘፋኝ ብትሆን ቅጽል ስም ማን ይሆን ነበር?
እኔ?
Yeah።
ሳይሬክስ ነው።
ሳይሬክስ ላይ ሰራይ ሰቆላውቶ።
አሪፍ ነው። እንደ ልምድ ሆኖ መሰብሰብ የምትወደው ነገር አለ?
መሰብሰብ?
አዎ፣ አንዳንድ ሰው
ብዙ እንትን አይደለሁም፣ ግን መነጽር
ብዙ ብዙ መነጽር አለ። አይ ደስ ይላል።
ብዙ መነጽር ቢኖረኝ ደስ ይላል።
አይ ስለሚያምርብህ ስታደርግ
እሱን ባገኝ እሱን ነው የምሰበስበው።
አዎ። ከታዋቂ ሰዎች ሁሉ ማግኘት የምትፈልገው ግን አግኝተህ የማታውቀው ካለ?
የምወዳቸው ታዋቂ ሰዎች ብዙዎቹን አግኝቻቸዋለሁ። አላገኘኋቸው የምለው የለኝም። አስቴርን ነበር። አስቴርን ባለፈው አገኘኋት።
በቃ ተገላገልክ።
ለሁለት ለሶስተኛ ጊዜ ተገላገለ።
አሪፍ አሪፍ። ከልብሶች አዘውትረህ የምትለብሰው የትኛው ነው?
ጥቁርና blue black ሙሉ ልብስ በክራባት።
Okay። የምትወደው ስፖርት አለ?
ምርኩዝ ዝላይና ኳስ።
ምርኩዝ ዝላይ፣ ምርኩዝ ዝላይ እንኳን የማን ደጋፊ ነህ አይደለም። ኳስ ካልከኝ አይቀር የማን ደጋፊ ነህ ኳስ?
ከሀገር ውስጥ የቡና፣ ከውጭ አርሴናል ደጋፊ።
የብዙ ሰዎች አይነት ማለት ነው።
አዎ።
ከእኔ ጋር ተለያየ። እኔ ሊቨርፑል ነኝ።
ሊቨርፑል ነው?
አዎ፣ ተለያየን እዚህ ጋር።
ምንም ማድረግ አይቻልም።
ተማሪ እያለህ ጥሩ ውጤት ነበር?
መካከል።
Normal ተማሪ ነው። እሺ፣ በህይወት ከተመከርካቸው ምክሮች ውስጥ የማትረሳ እስቲ ነው ነገር?
ብዙ ምክሮች ተመክሬያለሁ፣ ግን የማልረሳውና ተግባራዊ ያደረኩት ላሉባልታ እንትን ጆሮህን አትስጥ የሚለው ለወሬ ለምናምን።
ስቱዲዮ እዚህ ነው።
ገባና ያለችኝ።
እስኪ ያሳየን። So አንተ ሲከፋህ፣ አንዳንድ መቼም ሁሌ ደስታ የለም። የከፋ ጊዜ አውጥተህ ትናገረዋለህ ወይስ በውስጥ መያዝ ትመርጣለህ?
ሁለቱንም እንደ ጉዳዩ ከባድነት አንዳንዱን ይዘዋለሁ። አብዛኛውን ጊዜ ግን የሚይዘው ይመስለኛል፣ የሚይዘው ይመስለኛል፣ ግን እናገራለሁ ግጥም አድርጌ።
አይ መናገር አሪፍ ነው። አንዳንዴ እኮ ማውጣት።
መናገር ጤንነት ወይ።
አዎ። Romantic ነኝ ብለህ ታስባለህ?
እሱን ሮሚን ጠይቋታል።
አዎ ምትል ይመስላል።
ሮሚን ነው መጠየቅ።
አዎ። እሺ፣ የሰርግ ቀን ላይ የማትረሳው ነገር የነበራል?
በጣም የሚገርምህ የሰርጌ ቀን የማልረሳው ነገር ስጋ ቆርጦ ተነጥፎ ቢላው የተረሳበት ሰዓት።
እንዴ?
ከባድ ነበር።
እና በምን ተበላ?
ከባድ ነበር። በኋላ መጣ። በፊት ግን የነበረው በጣም ከባድ ነበር። ሰው ስጋውን ይዟል። ጓደኞቼ እንደው ምን አለኝ እንደ ቢላውን እንኳን ሰተኝ ስጋው ቢቆር ኖሮ እርስ በርሳችን።
እስኪ ባለቤትህን መርቃት።
ሮቢ ሮቢዬ፣ የኔ ሰላም፣ የኔ ሰላማዊት፣ ሰላምሽ ይብዛ።
እሰይ ደስ ሲል። የልጅነት ወይም የሰፈር ስም ነበረ እንዴ?
እናቴ አያቴ ገዳሙ ይሉኛል፣ እናቴ ንጉሱ ትለኛለች፣ የሰፈር ልጆች ሰሬ ይሉኛል። በኋላ ትርጉሙ ልክ ስላልመጣ ወደ ሰርሽ ተቀየሩ።
አይ ደስ ይላል። ልጆች ከአንተ የወረሱት ነገር ካለ እስኪ ንገረኝ። ልጆች ከአንተ የወረሱት ነገር ካለ?
ከእኔ የወረሱት ትሁት ናቸው። እንግዲህ እኔ ትሁት ከሆንኩ።
በጣም ስራ ከዚህ ነው የምትሰሩት? ስቱዲዮ እዚህ ነው።
እዚህ አካባቢ።
ድምፅም ቀረጻ።
ይሄ እንትናችን ነው።
Editor።
Chief።
Chief።
ጸጉሩን ብቻ እንደዚህ
አስቸገረ ስራ። ምን ያዝናናል?
ከ family ጋር ነው መሆኑ እና ምናምን አንዳንዴ ከተቻለ ደግሞ ወጣ ማለት trip ወደ travel።
Trip፣ ወደ አንድ ቦታ መጓዝ ስትፈልግ በግድ መያዝ ያለብህ ነገር ምንድን ነው?
በግድ መያዝ ያለብህ?
አዎ፣ በቃ ሳትይዘው መሄድ የሌለብህ ወደ አንድ ቦታ ስትጓዝ።
ያው ቅድም እንዳልኩ መታወቂያ ግድ ነው። ይህም ግድ ነው።
እሱም ግድ ነው።
ስልክ።
ስልክ፣ መቼም ቅያሪ ልብስ።
Travel ስታደርግ።
Travel ስታደርግ፣ አዎ።
እሱማ ግድ ነው። ሻንጣ ምናምን ደግሞ ትንሽ ካለ።
አዎ፣ ያስፈልጋል። እሱማ ግድ ነው። ቆሎን ብትደፋ።
አይ ነው።
ከሳምንቱ የምትወደው ቀን የትኛው ነው?
ድሮ ድሮ ቅዳሜ ነበር፣ አሁን ሰኞ ነው።
የስራ መጀመሪያ ቀን ስለሆነ። ለመተው እየሞከርክ ያለው ባህሪ አለ?
መሽኮርመም።
ኧረ ትሽኮረማ?
በጣም።
So ምን አይነት ቀን ማሳለፍ ትወዳለህ?
ዘና ፈታ ያለ ቀን፣ በስራም በመዝናናትም በቃ ፈታ ያለ፣ ጣጣ የሌለበት።
ወደፊት የልጅ ልጆች ምን አይነት ሰው ነበር ብለው እንዲያስታውሱ ትመኛለህ?
በቃ ሀገሩን የሚወድ ደስ የሚል አባት ነበረን፣ ደግ አባት ምናምን እንዲሉ ይፈልጋል።
በጣም ይመስላል። ደግሞ እንደዛ እንደሚያስታውሱ እርግጠኛ ነኝ።
የልጅ ልጆቼ።
አዎ፣ የልጅ ልጆች።
Thank you በጣም።
አመሰግናለሁ።
እኔም በጣም ደስ ብሎኛል።
Thank you.